ረሱላችንም ሰለላሁ ዐለይሂ ወሰለም ልክ እናታቸውን እንደሚያውቁ በሴቶች መሃል አልፈው ሂደው እናታቸው አጠገብ ተቀመጡ። ቀጥታ እናታቸው አጠገብ ሂደው ቁጭ አሉ። ሁሉም ሴቶች እጅግ በጣም ተገረሙ። ከ8 ቀኑ ጀምሮ እናቱን አይቶ የማያውቅ ሕፃን ልጅ በእርግጠኝነት እናቴ ናት ብሎ አጠገቧ ሄዶ መቀመጡ ገረማቸው። የተከበሩ አብዱልሙጠሊብም ሐሊማ ሳዕዲያን አስጠሩና ይኸውልሽ ከዚህ በኋላ በጣም መጠንቀቅ አለብሽ፣ የተወሰኑ ይሁዳዎች መካ ድረስም መጥተዋል። እንደዚህ አይነት ክስተቶችን የሚሰሙ ከሆነ ልጁ የት እንዳለ ይታወቃቸዋል ሲሏት ሐሊማ ሳዕዲያም ከሕይወቴ በላይ ጠብቀዋለሁ አለቻቸው። ሐሊማ ሳዕዲያም ረሱላችንን ሰለላሁ ዐለይሂ ወሰለም በመያዝ ወደ ጎሳቸው ተመለሰች። እንዲሁም በዚህ ሁኔታ 5 ዓመታት አለፈ። የተሰጣት ግዴታም እንደተሟላ ሐሊማ ሳዕዲያ ረሱላችንን ሰለላሁ ዐለይሂ ወሰለም በመያዝ ወደ መካ ተመልሳ መጣች። የተከበሩ አብዱል ሙጠሊብና እናታቸው አሚና ረዲየላሁ አንሃ በረሱላችን ሰለላሁ ዐለይሂ ወሰለም መነጠል በጣም አዝነው ነበረ። ልጃቸውንም ተቀበሉና ለእሷም የሚሰጣትን ዋጋ ከፍለው ሐሊማ ሳዕዲያን ሸኟት። ረሱላችንም ሰለላሁ ዐለይሂ ወሰለም በአያታቸውና በእናታቸው እጅ ውስጥ ገቡ። ታሪኮች እንደሚናገሩት ለአንድ ዓመት ያክል ከእናታቸው ጋር ነበሩ። ረሱላችንም የ6 ዓመት ልጅ ሳሉ አንድ ቀን ማታ አሚና ረዲየላሁ አንሃ ባለቤታቸውን በህልማቸው አዩ። እናም በጠዋቱ ለአብዱል ሙጠሊብ የባለቤቴን ቀብር መዘየር እፈልጋለሁ አሏቸው። አብዱል ሙጠሊብም ፈቀዱላትና ረሱላችንን ሰለላሁ ዐለይሂ ወሰለም በመያዝ ቀብር ዚያራ መጡ። ከመካ ወደ መዲና፣ እዚሁ መዲና ላይ ነው ረሱላችን ሰለላሁ ዐለይሂ ወሰለም ከዓመታት በኋላ ሲመጡ ጠለዐል በድሩ ዐለይና ብለው የተቀበሏቸው። ታሪኮችም እንደሚያመላክቱት አሚና ረዲየላሁ አንሃ የአብዱላህ ቀብር አጠገብ እዛው ጎሳ ላይ እዛው ቤት ውስጥ ለአንድ ወር ያክል ከቆዩ በኋላ ተመልሰው መሄድን ፈለጉ። ከመዲናም ወደ መካ እየተጓዙ እያለ 100 ኪሎ ሜትሮችን እንደተጓዙ መቃሜ አብዋ ላይ እንደደረሱ አሚና ረዲየላሁ አንሃ ታመሙ። ህመማቸው በጣም ስለጸናባቸው ወደፊት መሄድን እንኳን አልቻሉም። የተወሰኑ ተጓዦች እሳቸው ጋር እንዲቀሩ ተደረገ። የአሚና ረዲየላሁ አንሃም ህመማቸው ቀን በቀን እየጠናባቸው መጣ። በዚህም ሁኔታ ላይ እያሉ አረፉ። ረሱላችን ሰለላሁ ዐለይሂ ወሰለም 6 ዓመታቸው ነበር። ከአባታቸውም በኋላ እናታቸውም ሞቱ። የእናትና የአባታቸውን ሐዘን ዋጥ አድርገው ረሱላችን ሰለላሁ ዐለይሂ ወሰለም እናታቸውን እዛው መቃሜ አብዋ ላይ ስርዓተ ቀብራቸው እንዲፈጸሙ ተደረገ። ኡሙ አይመን ረዲየላሁ አንሃም ረሱላችንን ሰለላሁ ዐለይሂ ወሰለም በመያዝ ወደ መካ ሄዱ። ታሪኮች እንደሚያመላክቱትም ረሱላችን ሰለላሁ ዐለይሂ ወሰለም የእናታቸውን ቀብር በልባቸው ነበር የሚያስታውሱት። እንዲሁም በሁደይቢያ ስምምነት ጊዜ ረሱላችን ሰለላሁ ዐለይሂ ወሰለም ወደ መካ በሚሄዱ ሰዓት በመቃሜ አብዋ ላይ ሲያልፉ ተጓዦችን እንዲቆሙና መንገድ እንዲቀይሩ አዘዟቸው። እናቴ በጣም ትዝ ስላለችኝ ሂጄ ቀብሯን መዘየር እፈልጋለሁ አሉ።